السلام عليكم ورحمة الله وبركاته። ጓደኞቼ እንዴት ናችሁ? ልኝ ሰላም ነው ወይ? እኔ ደህና ነኝ አልሐምዱሊላህ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ያላችሁን አስተያየት comment ላይ ጻፉልኝ። ዛሬ አብረን የምንሰራው ሰላጣ ነው ማለት ነው። ሙሉ ሰላጣ ሁሉንም ነገር ያሟላ ማለት ነው። እዚህ ጋር የተከተፈ ዶሮ አለኝ፣ ቆንዶ በርበሬና ከሙን፣ በርበሬ፣ ጨውና curry powder አድርጌ አንድ ላይ እንደዚህ ለውሰዋለሁ ማለት ነው። አቀላቅዬ እንደዚህ ትንሽ አስቀምጠዋለሁኝ በደንብ ቅመሙን እስከሚዋሃድ ድረስ ማለት ነው። እዚህ ጋር ደግሞ የሰላጣ ቅጠል አለኝ። እዚህ ጋር የተከተፈ ካሮት አለኝ፣ የተከተፈ ዝንጅብል ማነው ባዝንጃል። እዚህ ጋር ደግሞ ቀይ ስር፣ ድንች፣ እዚህ ጋር ደግሞ عيش የተከተፈ በዚህ መልኩ በቀጫጭኑ ከትፌው፣ እዚህ ጋር ደግሞ ኪያርና ሽንኩርት አለኝ ማለት ነው። እዚህ ጋር ጥቅል ጎመን አለኝ። አሁን ወደ መጥበስ እንሄዳለን ማለት ነው። حبايب ተከታተሉኝ በደንብ። አሁን እዚህ ጋር ሽንኩርት እንደዚህ አቁላላለሁ። ይኸው በዚህ መልኩ ጠብሸዋለሁኝ عيش ኡን ማለት ነው። እዚህ ጋር ድንቹን እየጠበስኩኝ ነው። እዚህ ጋር ደግሞ ሽንኩርቱን በዚህ መልኩ አቁላላና ነጭ ሽንኩርት ጨምርበታለሁ። حبايب ጥቅል ጎመኑ ጥሬውን እንዲሆን አልፈለግኩም። ኪያሩም እንደዛው። እነሱን አሁን በዘይት መጥበስ ስለማልችል እዚህ ጋር ለብቻ በዚህ መልኩ አንድ ላይ አቁላላቸዋለሁ ማለት ነው። ብዙ ሳይበስል መካከለኛ እንዲሆን አድርጌ ማለት ነው። ይኸው እዚህ ጋር ጥቅል ጎመኑን አረኩኝ። ነጭ ሽንኩርቱና ሽንኩርቱን ካቁላላ በኋላ ጥቅል ጎመኑ እንደዚህ ጨምረዋለሁኝ። ኪያሩንም አንድ ላይ ጨምርና አብሬ በደንብ አቁላላቸዋለሁ ማለት ነው። በቃ በራሱ ውሃ ብቻ ማለት ነው። የሆነ ደስ የሚል color እስከሚኖረው ድረስ፣ በሰሌ ማለት እንትን እስከሚኖረው፣ ምክንያቱም እዚህ ጋር እሱ ጥሬ እንዲሆን ስለማልፈልግ ነው ማለት ነው። ሲቀጥል ጣዕሙ ራሱ በጣም ነው የሚጥመው ማለት ነው። ነጭ ሽንኩርቱ ራሱ የተለየ ጣዕም ነው የሚሰጠው። ልክ በዚህ መልኩ እዚህ ጋር ይሄውላችሁ ድንቼ በዚህ መልኩ እየተጠበሰ ነው ማለት ነው። ሁሉንም እንጠብሳቸዋለን። حبايب እዚህ ጋር ደግሞ ሽንኩርታችንን እንደዚህ እናቁላላለን ማለት ነው። ከዛ ቅድም ከቅመሙ ጋር የቀላቀልነውን ዶሮ በዚህ መልኩ እዚህ ለብቻ እንጠብሰዋለን ማለት ነው። ነጭ ሽንኩርት ጨምርበታለሁ። حبايب ውሃ ምንም አይነት ነገር አያስፈልገውም። ይሄ በጣም ወዲያው ነው የሚበስለው ማለት ነው። እሳቱን ቅንስ አድርገን በራሱ እንዲበስል እናደርገዋለን ማለት ነው። ክድን ስናደርገው ራሱ ይበስላል። ይሄ ዶሮ صدور دجاج የሚሉት ስለሆነ ወዲያው ነው የሚበስለው ማለት ነው። ብዙ አይቆይም። በጣም ነው የሚጥመው ደግሞ። በነገራችን ላይ حبايب ይህን ሰላጣ ሰላጣ كامل ይሉታል አረቦቹ ማለት ነው። ሁሉንም ነገር ያሟላ፣ ሌላ ነገር የማያስፈልገው ማለት ነው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ማለት ነው። ወላሂ ነው የምላችሁ። አያችሁት እንዴት እንደሆነ? በጣም የሚያምር color ነው የሚኖረው። ይሄው እንደዚህ ሞተት ብሏል ማለት ነው። አሁን ደስ የሚል ሁኔታ ላይ ነው ያለው። ውሃውንም ጨርሷል ማለት ነው። አወጣዋለሁ። ይሄ ይበቃዋል። ይሄን ጨርሰናል ማለት ነው። እዚህ ጋር ደግሞ ካሮቱን እየጠበስኩኝ ነው። ሁሉንም ከጠበስናቸው በኋላ ነው እንግዲህ የምናቀላቅለው ማለት ነው። አሁን እዚህ ጋር ይኸውላችሁ حبايب በዚህ መልኩ ሁሉንም ጠብሻ አዘጋጅቻለሁ። እዚህ ጋር ሮማን አዘጋጅቻለሁ። እዚህ ሶሱን እናዘጋጅለታለን። የሰላጣውን ሶስ አንድ ኩባያ طحينة፣ طحينة ያው ታውቃላችሁ፣ አንድ زبادي እርጎ ማለት ነው። ከዛ ሎሚ፣ ግማሽ ብርጭቆ ሎሚ፣ የሎሚ عصير ማለት ነው። እንደገና እዚህ ጋር ቆንዶ በርበሬ አንድ ማንኪያና ትንሽ ጨምርበታለሁ። እናንተ እንደ ፍላጎታችሁ ጨው፣ እነዚህን አንድ ላይ በደንብ መቀላቀል አለብን። ትንሽ ነጭ ሽንኩርት ጨምረንበት ማለት ነው። ይህም በደንብ አቀላቅለን ፌስታል ኪስ ውስጥ እናደርገውና ከላይ ለሰላጣው ላይ ለማድረግ እንዲመችን እናዘጋጀዋለን ማለት ነው። ይሄው ሀባይብ እንግዲህ እዚህ ጋር ሁሉንም አዘጋጅቼ ጨርሻለሁ ማለት ነው። አሁን እዚህ ጋር የተጠበሰውን ኤሹን ከስር አደርጋለሁኝ ማለት ነው። ልክ በዚህ መልኩ። በነገራችን ላይ ሁሉንም አንድ ላይ mix ማድረግ ይቻላል፣ ግን እንደዚህ ሲሆን ነው ውበት የሚኖረው። ሰላጣ የሰላጣ አቀራረቦች የራሱ mood አለው ማለት ነው። እንደዚህ አሁን እዚህ ጋር ጥቅል ጎመኑን፣ ኪያሩንና ቀይ ስሩን አንድ ላይ አቀላቅያቸዋለሁ። ልክ ከኤሹ ቀጥዬ እሱን አደርጋለሁኝ ማለት ነው። ከዛ ካሮቱን አረጋለሁ፣ የተጠበሰውን ካሮት። በነገራችን ላይ እዚህ ጋር ሁሉም የተጠበሱ ናቸው ሀባይብ፣ ከሰላጣ ቅጠሉ ውጭና ከሮማኑ ውጭ ማለት ነው። ከዛ ቀጥዬ ሰላጣ ቅጠል አረግበታለሁ። እዚህ ጋር ሶሱን እጨምራለሁ ማለት ነው። ልክ በዚህ መልኩ ማብዛት የለባችሁም ሀባይብ። እዚህ ጋር ልዩነቱ ምን መሰላችሁ? እንደዚህ በዚህ መልኩ ስናረገው ሶሱን አንድ ላይ ስናቀላቅለውና በዚህ መልኩ ስናረገው ልዩነት አለው። ምክንያቱም እዚህ ጋር ልክ ሳይበዛ ምንም ሳይል ነው እኛ በምንፈልገው፣ በዛ ላይ እንዲህ ጭምልቅ ሳይል ማለት ነው። አንድ ላይ በምናቀላቅልበት ጊዜ ኤሹ ምናምን ራሱ የራሱ ሙትት ማለት ባህሪ ስላለው እዛ ጋር ሲቀላቀል ምናምን በጣም ነው የሚያስጠላው፣ ደስ አይልም። በዚህ መልኩ ሲሆን ግን ሁሉም ሰው በፍላጎታችሁ መጠን የሚፈልግ ሰው ሶሱን ጨምሮ መጠቀም ይችላል። የማይፈልግ ደግሞ በዚሁ ባለው ማለት ነው። ሳላበዛ ነው ሶስ ማረግበት። ከዛ ቀጥዬ ይኸውላችሁ ድንቹንና ቅድም የጠበስነውን ዶሮ ማለት ነው እንደዚህ አደርግበታለሁኝ። አቀራረቡም ላይ ደግሞ ያምራል ማለት ነው። የራሱ ውበት አለው። በእንደዚህ መልኩ ስናደርገውና አንድ ላይ በሶሱ እንዲህ ሁሉንም አቀላቅለን እንትን ስናቀርበውና እንደዚህ ስናቀርበው ልዩነት አለው። እንደዚህ ካረኩኝ በኋላ አሁንም የተጠበሰውን ካሮት ጨምራለሁኝ ማለት ነው። ከዛ ባድንጃሉን፣ ከዛ የሰላጣ ቅጠሉን በዚህ መልኩ ነው የማቀርበው ማለት ነው ማዘጋጀው። ትወዱታላችሁ በጣም፣ ሰርታችሁ ሞክሩት። ከዛ አሁን ቀጥዬ ሶሱን አደርጋለሁ ማለት ነው። አያችሁ ሶሱን እኔ ፌስታል ውስጥ አድርጌ ፌስታሉን በትንሿ ቀድጄ ነው እንደዚህ የማረገው ማለት ነው። እናንተም በዚህ መልኩ ምክንያቱም ሳይበዛ ደስ በሚል ሁኔታ ይወጣል ማለት ነው። ልክ እንደዚህ እንደዚህ አርጌ አዘጋጅቼው እመለሳለሁኝ ማለት ነው ሐባይብ። ይኸው እንግዲህ ሐባይብ ሰላጣችን ይህንን መስሏል ማለት ነው። በዚህ መልኩ አሳምሬዋለሁኝ እኔ ከላይ ሮማንና ሱማቅ ከላይ ነስንሼበታለሁ ማለት ነው። ሱማቅ ያው ታውቃላችሁ ሐሙድ ነው፣ ለይሞን ነገር ኮምጣጣ ነገር ነው። በጣም ነው የሚጥመው ማለት ነው። ሐባይብ ወላሂ ሰርታችሁ ሞክሩት። በጣም በጣም የሚጥም ሰላጣና በጣም የሚወዱት፣ ሲቀጥል ሙሉ ነው። በቃ ሙሉ ነገር ሁሉንም ነገር ያሟላ ማለት ነው። ሌላ ምግብ አያስፈልግም ማለት ነው። እሱም ብቻ በልቶ እንትን ማለት ይቻላል ማለት ነው። ሐባይብ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe ያደረጋችሁ አበረታቱኝ እላለሁ። ያላችሁንም አስተያየት comment ላይ ጻፉልኝ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።